በዓለማችን ላይ ከታዩ ከምንጊዜም ምርጥ የረዥምና የመካከለኛ ርቀት አትሌቶች ቀዳሚ ስለመሆኑ አልጠራጠርም። በእርሱ ዘመን ማሸነፍ አስቦ ወደ መሮጫ መግባት እጅጉን ከባድ ነው። ሲፈልግ ሙሉ ጊዜውን እንድትመራ ፈቅዶልህ የመጨረሻ ሰዓት ድልህን ይነጥቅሃል። ይህ ከ1992 የደቡብ ኮሪያ የማይረሳ የ10,000 ትንቅንቅ በኋላ ኬንያዊ ማቹካ በአንድ ወቅት እየተናገረው ነው። የምናወራው በዓለም አትሌቲክስ የረዥም ርቀት ውድድሮች ከፍ አድርጎ ስለሰቀለው፣ የይቻላል መንፈስ ለታናናሾቹ ያጋባው ብርቱ አትሌት ሻለቃ ኃይሌ ገብረስላሴ ነው። የሞስኮ ኦሎምፒክ የ5000ና የ10,000 ሜትር ባለድሉን ሻምበል ምሩጽ ይፍጠርን የእሱ የአትሌቲክስ ሕይወት ጅማሮ እንደሆነ ይናገራል። ሻለቃ ኃይሌ ለሀገሩ በተለያዩ ውድድሮች ስኬትን ቢያስመዘግብም ከህመም ጋር ታግሎ ያሸነፋቸው ሁለት የኦሎምፒክ መድረክ ለሱ የሁሉም ነገር መጀመሪያ ነበሩ።
እኔ የሻምበል ምሩጽ ይፍጠር ውጤት ነኝ። 1980 እንግዲህ በእኛ 72 ዓመተ ምህረት ላይ እኔ የ7 ዓመት ሕፃን ልጅ ሆኜ ማን መሆን ትፈልጋለህ ስል ምሩጽ ይፍጠርን ነው። በቃ ምሩጽ ይፍጠርን። በሞስኮ ኦሎምፒክ እና በአትላንታ 16 ዓመት አየህ ህልም እንዴት ወደ እንትን እንደሚቀየር አንዳንድ ጊዜ ይሁንም ደግሞ የሚሳሳቡ ነገሮች አሉ። አትላንታ የገባለት ሁይ ሙቀቱ ብዬ በቃ እንደውም ካልሲም አላል በእንዲሁ ጫማ እናውጣ እንውጣ ብለን training ሄድኩኝ። ጫማው ፈገፈገኝና የሆነ ውሃ ቋጠረ። የሆነ ውሃ ከዛ ምንድን ነው ደግሞ ብዬ ይሄንን እጭ ብዬ በስፒል ፈልጌ እንትን አልኩት፣ አበነዳሁት ውሃውን ማለት ነው። ከዛ ያ እንትን ምን እንደሆነ ብቻ አላቅም፣ እንደ መርዝ አይሆንም። እግሬ ሁሉ ወደ ውጭ ነው በሙሉ ምላ እንትኔ ሁሉ ወደ ውጭ ነው። በቃ እንዲህ የሚሄድበት ተንሻፏል። እንደዛ ሆኜ ብቻ ልክ 10 ሜትር ነው ምናምን 8 ሜትር ሲቀር ከኔ እንትን እይታ ውልብ አለብኝ። ምንስ እኔ አሸንፍ ያለው ማለት ነው። እጄን celebrate አድርጌ በእውነት ያ ውድድር እውነትም never give up ማለት ይሄ ነው። በቃ በቢዝነስም በለው በማንኛውም በ life ውስጥ ሁሉ never give up።
Representing Ethiopia, Haile Gebrselassie.
ያንን ስሜት ለመግለጽ እዛ ቦታ ላይ መሆን የግድ ይላል። ብዙ ህዝቦች በተቀመጡበት ያቺ ባንዲራ ከፍ ብላ ያ ልዩ የሆነ ስሜት ነው የሚሰማ። ከዛ የምትንጠባጠበው እንባ የምታያት ለመግለጽ ትቸገራለህ።
በአታላንታ ሳይጠበቅ ልክ እንደ ቀደሙ ጀግኖች ለሀገሩ የወርቅ ሜዳሊያ ያሸነፈው ኃይሌ ከ4 ዓመት በኋላ በጉዳት በሲድኒ ኦሎምፒክ እንደማይሳተፍ አስታወቀ። የጊዜው የስፖርት አመራሩ ታዲያ ቡድኑን እንዲያበረታታ በሚል ወደ ስፍራው ይዞት ያቀናል። በኋላም በውድድሩ ተሳታፊ ሆኖ ለሀገሩ አመመኝ ያላለው ጀግናው አትሌት ኃይሌ ገብረስላሴ ለሁለተኛ ጊዜ ከህመሙ ታግሎ ሌላ የወርቅ ሜዳሊያ ለኢትዮጵያ በማምጣት በአውስትራሊያ ሰማይ ስር ታሪክን ደግሟል።
ከማጣሪያው 3 4 ቀን ነበረው። 4 ቀን እንድንትን እያደረጉ ቆየው እና final ላይ ገባን። Final ላይ ስንገባ አሁን አምስት ዙር ይቀራል፣ ፖርቴርጋት እንደ አትላንታው ሊወረወር ይችላል ብዬ ማሰብ ጀመርኩ። ከምን እንደነቃ አላቅም። በውጭ በኩል ያለ የሌለውን ተጠቅሞ ከፊት ሆነ። እኔም ደግሞ 100 ሜትር ሲቀር ያለ የሌለኝ እኔም አይደለሁም መቼስ እሷ የጊዜ እንደ የፈጣሪ ሜዳሊያ ወርቅ ነች። ህዝቡ ያለው ግማሹ ዛፍ ላይ ነው፣ ግማሹ ፎቅ ላይ ነው፣ ግማሹ መንገድ የቺ የቦሌ መንገድ አይተህ እንደው ዛፏ ሁሉ አልቀረም። በቃ ህዝቡ motion ኑ ከኤርፖርት ተነስተን በ4 ኪሎ አድርገን በፒያሳ እስከ መስቀል አደባባይ እስክንመለስ ድረስ more than 3 hours ነው የፈጀው።
የሶስተኛ የኦሎምፒክ ተሳትፎውን በአቴንስ ያደረገው አትሌት ኃይሌ ገብረስላሴ ሌላኛው ተተኪ አልጋ ወራሽ ለዓለም አስተዋውቋል። ጀግናው ቀነኒሳ በቀለን። በመድረኩ የነበራቸው የሁለቱ ትንቅንቅ አልፎም መተሳሰባቸው የዓለምን ትኩረት እየሳበ ነበር።
ከአቴንስ አንድ ዓመት ቀደም ብሎ በ2003 በፈረንጅ ፓሪስ ዓለም ሻምፒዮን ነበረ። ከ1 እስከ 3 የወጣንበት የነበረው ነገር ሌላ ሶስተኛዋን ሜዳሊያ ለመውሰድ ልክ እንደ አመት በፊት ዓለም ሻምፒዮና ላይ እንዳደረግነው ያው እኔ ደግሞ አልሆንልህ አለኛ፣ ያ አንተ እዛ ቴዲ አልሆንልህ አለኝ ብሎ ቀነኒሳ አንበሳ የሚለው እኔ አልሆንልህ አለኝ። ከዛ ሳልመጣ ልከውልኝ አይቼው እናንተ እኔ ራሴ ያለቀስኩበት እሱን ዘፈን፣ ምክንያቱም እኔ በውስጡ የነበርኩ ሰው ነኝ። አይተህ እንደሆነ ሁለቱ ስለሺና ቀነኒሳ ነው የወጡት። ከዛ በዛ ጊዜ እነሱ የሚያስቡት ኃይሌም አብሮን ይወጣል ብለዋል። እኔ ግን የለሁም።
አልሆነልኝም፣ መቀየርም አልቻሉ። በአጭሩ የምገልጸው እሱ በፊት የኔ አድናቂ ነበረ። አሁን ደግሞ እኔ የእሱ አድናቂ ነኝ። ለምን ያልከኝ እንደሆነ ቀነኒሳ በዚህ እድሜ እንዴ እኔ I should በቃ mistake ሰራው ነው የምለው። ምክንያቱም መሮጥ እችል ነበር ወይ? በጣም በቃ ይሄ ቀረሽ የማይባል ተወዳዳሪ ነው ቀነኒሳ። ማራቶን ጠብቅ ካልከኝ ጠብቀው ከቀነኒሳ ነው። I'm sorry፣ ሌሎቹንም respect አደርጋለሁ። ግን ለመሰለ ባያመጣም ችግር የለብኝም። ለምን ያልከኝ እንደሆነ አትርሳው፣ ሰው ልጅ ነው። ዘንድሮ ሁለት እንትኖችን እንጠብቃለን፣ ሁለት veteran ኦችን ልበል፣ ቀነኒሳንና ኪፕቾጌን። በጣም የሚገርም ዘንድሮ ማራቶን ለየት ይላል። አጋጣሚ ወንዶች ማራቶን ላይ ይኖራለሁ። በውድድር አይደለም፣ እዛው በማጀብ ሞራል በመስጠት።
የቀደመው የሲድኒ ኦሎምፒክ ድል በሀገራችን እንዲደገም አትሌቶች የብሔራዊ ስሜትና ከሁሉም በላይ የሀገር ፍቅር ሊኖራቸው ይገባል ሲል ምክረ ሀሳቡን ይገልጻል። ኃይሌ ለኢትዮጵያ ኦሎምፒክና የዓለም ሻምፒዮናን ጨምሮ 10 የወርቅና 3 ጊዜ የብር፣ 3 ጊዜ ደግሞ የነሐስ ሜዳሊያ ማስመዝገብ ችሏል። እሱ ሁሌም የኢትዮጵያ ምልክት ሆኖ በአትሌቲክስ ስፖርት የረዥም ውድድር ርቀት በዓለማችን በታሪክ ከፍታ ተቀምጦ ሁሌም ሲታወስ ይኖራል።